ያፌት ከዛ ቤት ከጠፋ ጀምሮ ገነትም አሁንም ቢሆን ብርበራዋን እየቀጠለችበት ነበረ። ታዲያ ያገኘችውን መረጃ እንዳለ ለቢንያም እየደወለች በምታሳውቅበት ሰዓት ላይ አቤል ከጀርባዋ ሆኖ ሲያያት ነበረ። ያለችውን ነገር ያዳምጣት አያዳምጣት የሚታወቅ ነገር ባይኖርም አቤል እንደሚታወቀው የሚታመንም የሚጠረጠርም ሆኖ መሃል ላይ ያለ ሰው ነው። ለኤፍራታ ታማኝ ሆኖና ሲያግዛት የነበረው ገንዘብና ገንዘብ ብቻ ስለሆነ ነው የሚፈልገው። ገነትም በዚህ መልኩ ካገኛት ምን ሊያረጋት ይችላል? ስራዋን ሊያጋልጥባት ይችላል ወይንስ እሷንም ተባብሯት እንደ ኤፍራታ አብሯት እያገዘ የሚቀጥል ይመስላችኋል? ሐሳብ አስተያየታችሁን comment ላይ እያስቀመጣችሁልኝ በሐረግ ድራማ ላይ በክፍል ቀጣዩ ላይ ምን ይፈጠራሉ የሚለውን ቀጨብ አድርጌ ያሳያችኋለሁ። አዳዲሶች እንደተለመደው subscribe በማድረግ እዚህ ቻናል ላይ አሪፍ ለእናንተ ብለን የምናስበውን ድራማዎች በመከታተል ቀንጨብ አድርገን የምናደርስላችሁ ይሆናል። ኤፍራታ ከአቤል ጋር ስታወራ አቤል አምልጦት አንድ ትልቅ መረጃ አውጥቷል ስለ ያፌት። ያፌት ታዲያ ስለ ድሮ ማንነቱ አቤል በደንብ ነው የሚያውቀው። ያኔ ታዲያ ኤፍራታ ሳትፈልገው የሰማችው ነገር አንድ ነገር አለ። ያፌት ገና በልጅነቱ በዛ ላይ በቤተሰቦቹ ተጥሎ ነው ያደገው የሚለው ነገር ወዲያውኑ ጆሮዋ ላይ ገባ። ኤፍራታ ያሰበችው ማለት አሁን አብሮ ያለው ትክክለኛ እናቱ አይደለችም ወይ እና ትክክለኛ ቤተሰቦቹ እነማን ናቸው የሚለውን ነገር ለአቤል ጥያቄዋን ታቀርብለታለች። አቤል በዛ ሰዓት ደንግጧል። ይህንን መረጃ መስማት የለባትም ብሎ ስላሰበና በጣም በድንጋጤ ስለነበረ በዛ ሰዓት ነገሩን ለማዞር እየሞከረ ነበረ። ኤፍራታም የዋዛ አልነበረችምና ነገሩን መልሱን ማግኘት ትፈልጋለች። የያፌት ትክክለኛ ቤተሰቦች እነማን ናቸው የሚለውን ደግሞ ትልቁን ጥርጣሬ የሚያሳድርባት ነገር ቢኖር ናታንና ያፌት ወንድማማቾች እንዳይሆኑ የሚለው ነገር ለእሷ ትልቅ ስጋት ነው። ያንንም በምርመራ ብታውቅም ያኔ ታዲያ ያደረገችው ነገር በዛውኑ መርሳት ነበረ። ይህም አልሆነም። ትክክለኛ ድጋሚ እንድትጠረጥር የሚያደርጋት አንድ መረጃ የሰማችው ከአቤል ይሄም ነበረ። ነገሩን በደንብ ጠይቃ በደንብ መረጃውን መስማት ብትፈልግም አቤል በዛ ሰዓት መጀመሪያውኑ የተናገረውን ነገር እንደውም እንዳልተናገረ በማስመሰል ጊዜውንና ነገሩን ቀይሮታል። ያፌት ሳይሄድ በፊት ለኤፍራታ የነገራት ነገር ቢሆን ወደ ውጭ እንደምበር ማንም ሰው ማወቅ የለበትም ብሎ ነግሯት ነበረ። ያንንም ቃሉን የጠበቀችው ገነት እንኳን የምታውቀው ትክክለኛ የሄደበትን ሳይሆን ዛሬ እንደሚያመሽና ምናልባት እንደሚያድር ነው ከኤፍራታ ለገነት የተነገራት። ገነት ይህንኑ መረጃ ነበር ለቢንያም የነገረችው። ለቢንያም አንድ ትልቅ መረጃ እንዳላትና በቁልፍ የሚከፈት አንድ ሳጥን እንዳገኘችም ነግረዋለች። ያንን ታዲያ በጊዜ ሂደት ይዛለት መሄዱ የማይቀር ነገር ነው። ምናልባት እዛ ውስጥ ያለው መረጃ ለነሱ አስፈላጊ ስለሆነ ይህን ነገር ስታወራ አቤል ሰምቷት ይሆን ወይ ነው። ያ አስፈሪ ነገር ሆኖ ሳለ አቤል በመጀመሪያውኑ ኤፍራታን እየረዳት እንደሆነ እናውቃለን። ገንዘቡ እስከተከፈለው ድረስ ያንንም የሚቀጥልበት ይሆናል። ከገነት ግን ምን የሚፈልገው ነገር ሊኖር ይችላል? ያንን ሚስጥሯንና መረጃዋን ጠብቆላት እንድትቆይ። ያ ማለት ለሱ ምግብ ከመስራቷ ውጪ ለሆዱ ብሎ የማይሸነፈው ነገር የለምና ምናልባት በዛ ነገር ካሸነፈችው ከዛ ውጪ ያለው ነገር ግን ለሷ አስከፊ ነው የሚሆነው። በዛ ላይ ያወራችውንም ጭምር የሚሰማ ከሆነ። ቤዛን እንደምታውቋት ከጊዜ በኋላ ባህሪዋ ሙሉ ለሙሉ ተቀይሯል ማለት ይቻላል። ለእያንዳንዱ ነገሮች ሐዘንም ደስታም አታሳይም። ለጽዮንም ለማንኛውም ሰው ለገዛ ጓደኛዋ እንኳን ከውጭ ለተተዋወቀችው ምንም ጥፋት ለሌለበት ሰው እሷም ትክክለኛዋን አስተያየቷን ነው የምታሳየው። የራሷን ስራ አንድም ቀን ሳትቀር እየሄደች መስራት ጀምራለች። ከናታን ጋርም ያለውን የስራ ድርሻቸውን በአግባቡ እየሰሩ ነው ያሉት። ነገር ግን አንድ ጥያቄ ጠይቃው ነበረ። መፈረም ያለበት አንድ ፊርማ እንዳለና ከስራ ውጪ እንደሆነም ነግረዋለች። ስለምንድን ነው ፊርማው? ያ የቤቱ ሁኔታ ላይ በእሷ ነገር እንዳለ ታውቃላችሁ። ምናልባት የተለያዩ ንብረቶች በናታን ስም ካሉ ወደ እሷ እንዲያዞርላት እየጠየቀችው ይሆን? የራሷን ንብረቶች እያስመለሰችም ሊሆን ይችላል። ሌላው ቤዛ የወሰነችው አንድ አስፈሪ ውሳኔ ቢኖር ከዛ ከአረመኔዋ እናት ጋር ወይንም ከጓደኛዋ እናት ጋር አሁን መስማማቱን መፈለጓ ነው። የውጪ ስራዋ የሚሆነው አስመጪና ላኪ እንደሆነች ነው የምታውቀው። የእውነተኛ ትክክለኛዋን ስራዋን ልታቅም ትችላለች ቤዛ። ለዛም ነው ከእሷ ጋር መስራት የፈለገችው።
እናትየው ግን ቀድሞውኑ የእሷ ፎቶ እጇ ላይ ደርሷል። ስለዚህ ቤዛ እየተጠረጠረች ነው ያለችው በዚህ ሰዓት ላይ። እንዴት ልጄን ቀረበችውና የልጄ ክፍል ውስጥ የአንቺ ፎቶ እንዴት ገባ የሚለው ነገር አሳሳቢ ነው። እናትየው በዚህ በኩል እየፈለገቻት ነው። ቤዛም እሷን መተዋወቅ ትፈልጋለች፣ ስራ አንድ ላይ መስራት ስለሚፈልጉ። ቤዛ እያረገች ያለችው ነገር ምናልባት በስህተት የያፌትን ስራ ተመሳሳይ ነገር ልትጀምር ይሆን? ቢንያምና ናታን በወቅቱ ለስራ ግዴታ ስለሆነባቸው ተኮራርፈውም ቢሆን ተገናኝተው ነበረ። በዛ ሰዓት ቢንያም አሁንም ቢሆን ያንን ኩርፊያውን እንደቀጠለ ነው። ናታን ድጋሚ ያንን ነገር ለማስረዳት እየሞከረ ነው። ሁለቱ መሀል ላይ የተጣሉበት ነገር ቢኖር ተዋት አትተዋት ሳይሆን በዛ ሰዓት ናታን ተናዶም ቢሆን የተናገረው አንድ ንግግር ነበረ። ያው ቢንያም የተረዳበት መንገድ ቢኖር አንተ አቅም የለህም፣ ገንዘብ ስለሌለህ ያንን ስታዘጋጅ ነው መቅረብ የምትችለው አይነት አስተያየት ነበር የተቀበለው። አሁንም ቢሆን ቆራጥነቱ እንደዛው ነው። ስለዚህ ወደፊት መገናኘታችን ባይቀርም አሁን ላይ ገንዘብ መያዝ ያለብህ እሱን ነው አስቀድመ ማወቅ ያለብህ ነው የምትለኝ። እኔ ለእሷ እንዴት አንሳለሁ ብሎ ቢንያም በጣም ነበር የተናደደው። ኩርፊያቸው እንደዛው እንደቀጠለም አሁንም ቢሆን ተለያይተዋል። በዛ ቤት ውስጥ ሉሊትና ጽዮን ብቻቸውን አሁንም ጦርነት ውስጥ ናቸው። ሉሊትም የዋዛ እንደማትሸነፍ እያሳየች፣ ጽዮንም ብትሆን ደግሞ አሁን ላይ ከወንድሟ ጋር ቀድማ መታረቅ ስላለባት ብቻ ምንም አይነት ተንኮልም ሆነ ምንም አይነት መልስ እየሰጠች አይደለም ለሉሊት። ታዲያ ብቸኛ እዛ ቤት ውስጥ አሁን ላይ ድምጻቸው እየተሰማ ያለው ነገር ቢኖር የሉሊትና የጽዮን ጉዳይ ነው። ናታንም ቢሆን ከአሰሪው ጋር አሁን ላይ ጸብ መጀመራቸው የታወቀ ነገር ነው። አሰሪው ልጇ በሱ ፍቅር ስለወደቀችና ብዙ እያዘነች ስለሆነ እዛ ቤት ውስጥ አሁን ላይ ልትመልሳትና ልታድንልኝ የምትችለው አንተ ብቻ ነህ ብለዋለች። እሷ እየጠየቀችው ያለው በጸባይ አይደለም። አሁን ላይ ይባስ ብላ እያስገደደችውና እያዘዘችው ነው። እንደውም የናታንን ትክክለኛ እህት ስለምታውቀው ወይንም ጽዮንን ስለምታውቃት ምናልባት አንተም ማትመጣ ከሆነ ወደ እኔ እሷን ወደ እኔ ጠርቻት ያለውን ነገር መጠየቅ የማይቀር ነገር ነው ብላለች። ያ ማለት ከዚህ በኋላ ናታንን እያንዳንዱ አርግ ያለችውን ነገር እያስፈራራች የምታደርገው ጽዮንን በማስፈራራት ብቻ ነው። ጽዮንን እያስፈራራች ናታንን ትጠቀምበታለች። ልጅቷ ነገሩን እንደዚህ ነው። ናታን ያኔ ከኤፍራታ ጋር በተጣላ ጊዜ እሱ ብቸኛ ስለነበረ ከልጅቷ ጋር ጓደኝነት ጀምሮ ነበረ። አሁን ላይ ደግሞ ተስፋው ተመልሶለታል። ኤፍራታ በጊዜ እየተገናኙ ነው። መሃላቸው ጸብ የለም። አንድ ላይ ያጋጠማቸውን ችግር ለማሸነፍ እየሞከሩ ነው። እንደውም ለኤፍራታ ምናልባት ከሌላ ሰው ጋር ጓደኛ ጀምሯል ብትባይ ምን ታደርጊያለሽ ብሎ የጠየቃት ለዚሁ ጉዳይ ነበረ። እሷም መልሷ እኔ ሰው የሚለኝን አላምንም ነበር ያለችው። እንደው ብታይም ብሎ ሲጠይቃት አይፈጠርም ብላ ነበር የምታስበው። ለዛም ነው ከልጅቷ በጊዜ እየራቀ ያለው ናታን። ግን አሁንም ቢሆን ልጅቷ እናቷ አስገድዳው ብቻ ያንን ነገር ልታስደርገው ትችላለች። በቀጣዩ ክፍሎች ውስጥ እነዚህን ሁሉ መልስ የምናገኝ ይሆናል። ከዚህ በኋላ የግል ስራዬን አስተዋውቃችኋለሁና ምናልባት እናንተንም ጠቅሜ እናንተም እኔን የምትጠቅሙኝ ከሆነ ከዚህ ቀጥሎ የሚገኘውን ቪዲዮ check እንድታደርጉት እጋብዛችኋለሁ።
እናንተ ከዛ ሀገር ሆናችሁ ለዘመዶቻችሁ ወይንም ለጓደኞቻችሁ መላክ የምትፈልጉትን ማንኛውንም ዕቃ እኔ ልልክላችሁ ተዘጋጅቻለሁ። ታዲያ ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣ ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል። መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄንም ማድረገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው። አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ።
መልካም ጊዜ ይሁንላችሁ። ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሐረግ። ሐረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሐረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያሉበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሐረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40ና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።